አትፍረድ ከ11 ቀናት የረሃብ ስቃይና ብርቱ የውሃ ጥም በኋላ አብረውት ጀልባ ላይ ከወጡ 15 የስደት ሰለባ ሰዎች በሕይወት የተረፈው ብቸኛ ሰው የመሐመድ ኦስማን ታሪክ ብቻ አይደለም።
የብዙ ስደተኞች፣ የብዙ ኢትዮጵያን ወጣቶች ታሪክ ነው። በወጣትነት በታዳጊነት ያሉ ህይወቶችን ጭምር ጨምረን ስናይ አፍሪካ ውስጥ ያሉ የማህበራዊና ኢኮኖሚያዊ ችግሮች፣ ፖለቲካዊ ችግሮች እንዴት ወደ ስደት እንደሚወስዱ ነው የሚያሳየው። እያንዳንዷ ችግር ምክንያት አላት። እያንዳንዱ ስደት ከኋላው የራሱ መሰረት አለው። እሱ በኢትዮ ኤርትራ ጦርነት ጊዜ ከወንድሙ ጋር ተሳትፎ ነበረና ከዛ በኋላ ወንድሙ ስለሞተ በዛው በእልህ እና በብስጭት ወደ ትጥቅ ትግል እና የገባው ወደ ኤርትራ በመሄድ ማለት ነው። እዛ እንደገና ለ12 ዓመታት ነው እድሜውን ያባክነው። እንደገና ከዛ ወጥቶ የሚኖርበትም ህይወቱም ሁሉ ነገር ስለተመሰቃቀለ፣ እድሜው ስለገፋ የግድ ወደ ስደት የመሄድ ውሳኔ ላይ ነው የደረሰው። እና ብዙዎቻችን እዚህ ተስፋ ስናጣ ነው ወደ ስደት የሚካሄደው። በተለይ ደግሞ ህገወጥ ስደት ሲሆን አሁን እንደምናየው ኢትዮጵያ ሀገር ውስጥ ያለው ሁኔታ አልመቻች ሲል፣ ነገሮች አልስተካከል ሲሉና ተስፋ ስናጣ የማደግ የመለወጥ ወደ ስደት የማዘንበል ነገር አለ። ከሰሞኑ ኢትዮጵያውያን ወጣቶች በቀይ ባህር በኩል ረግፈዋል በባህር ውስጥ እና ያሳዝናል። እዚህ ሀገር ያለውን ሁኔታ ስናይ በእነሱም ላይ መፍረድ አይቻልም። ለዚህ ነው መጽሐፉን አትፍረድ ያልነው። ለምን ተሰደዱ ማለት አንችልም፣ ግን ቢያንስ ህጋዊ እንኳ ባይሆን informed የሆነና ራስን ለአደጋ የማያጋልጥ ስደት እንዲሆን እና ነፍስ የማያጠፋ መንገድ እንትን እንዲሆን ነው ትልቁ የዚህ መጽሐፍም ዓላማ እንጂ አትሰደዱ እንኳን ለማለት ይከብዳል ካለው ሁኔታ አንጻርና የመሐመድም በዚህ መንገድ ውስጥ ነው ያለፈው። አብዛኛው ወጣትነቱን በጦርነት ነው ያሳለፈው። አሁንም ብዙ ወጣቶች በሀገራችን ውስጥ በጣም ብዙ ሺህ ወጣቶች በየጫካው፣ በየዱሩ፣ በየትጥቅ ትግል ነው ያሉት እና ይሄ ነገር ደግሞ ሌላ effect ይዞ ይመጣል፣ ሌላ የስደት ማዕበል ያመጣልና ይህ መጽሐፍ ያንን ታሪክ የሚያሳይ ነው ብዬ ነው የማስበው።
መቸገርን ለመጋፈጥ የበረሃ ሲሳይ መሆን፣ የማያልቅ የተስፋ ጉዞ ውስጥ መዳከር፣ ርኅራሄ ጨርሶ በራቃቸው ሰዎች መበዝበዝ፣ ቁራሽ ዳቦ ህልም በሚሆንበት ስፍራ ውስጥ ራስን ማግኘት ሲከፋም ከጀልባ ላይ ተገፍትሮ መጣል የስደት እውነታ ሆነው ሳለ ህገወጥ ስደት ዛሬም እንደ ትናንቱ ነገም እንደ ዛሬው የማይቀንስ የማይጠፋውስ ለምንድን ነው?
አንድ የተረዳሁት ነገር ምንድን ነው? ሁለት ምክንያቶች። አንድ ከዚህ በኩል ገፊ ምክንያቱ እንዳልኩ ቅድም ተስፋ መቁረጥ ነው። በሀገርህ ተስፋ ስትቆርጥ የምትለወጥበት የምታድግበት ተስፋ ሲጠፋ የግድ ወደ ስደት ፊትህን ታዘነብላለህ አማራጭ ስታጣ። ሁለተኛ ነገር ደግሞ መረጃ ማጣት ነው። ሌላው ነገር ደግሞ ምንድን ነው? የህገ ወጥ ደላሎች፣ የህገ ወጥ route ኦች፣ መንገዶች አሉ፣ system ኦች አሉ እና እነዛ established የሆኑ system ኦች ከፍተኛ ገንዘብ የሚንቀሳቀስባቸው ናቸው እና እነዚህ ሶስቱ ናቸው ምክንያቶች። እንደ መታገት፣ እንደ ባርነት መያዝ ነው። ሲነግሩ በባርነት ውስጥ እንደ መግባት ነው። አንዱ ደላላ ይይዝና ከመንገድ ላይ ለአንዱ ደላላ አትርፎ ትንሽ ይሸጠዋል። ያኛው ደግሞ ትንሽ ያስቀምጥና ጊዜው ወደድ ሲል ደግሞ አትርፎ ይሸጥ። ልክ ከብት እንደሚሸጠው እንደሚገዛው እየቀለበ የሆነች ትንሽ ዳቦ እየሸጠ ምናምን፣ ስጋውን አይደለም የሚሸጠው፣ ተሻጋሪ ነው። ያንን እንደገና ቤተሰቦች የዛን ሁሉ ደላላ ትርፍ ተንከባሎ ቤተሰብ እንዲከፍል ተደርጎ ነው የሚሻገሩት ማለት ነው። እና ያለው system በጣም ብዙ አመት ስለቆየ አሁን በቃ ሊነቃነቅ የማይችል ነው። እንደውም more አሁን በሚሊዮኖች፣ በመቶ ሺዎች የነበረው በሚሊዮኖች እየገባ ከዚህ ጀምሮ መስመር ያለውና እስከ አውሮፓ እስከሚገባ ድረስ የራሱ የሆነ የስቃይ የሾህ ጉዞ ያለበት ነው እና በዚህ ውስጥ የሚታለፈው መከራ በቃ unimaginable ነው። ለመገመት ለማሰብ እና የሆነ እንደዚህ ነው ብለህ እንኳን በስነ ጽሁፍ ለመግለጽ ይከብዳል።